ለቅኝት እንደገና ለቅኝት ለቅኝት ደስ ይላል ደስ ይላል። ዛሬ ቅኝት ባንድ ከፍ ብሎ ነው የመጣው። ከሳክስ ደግሞ ወደ ትሮምቦን አድገናል። ዳኒ ትሮምቦን አቀባበል እንዴት ነው? ዳኒ ትሮምቦን wow ደስ ይላል። በያላችሁበት ጥሩ ጊዜ ነው የምንመኘው። ሰዓታችንን ጠብቀን ይኸው ተገናኝተናል። ይህን ለፈቀደ ለሱ ክብር ምስጋና ይገባዋል። እናመሰግናለን። ሰላም ነው? እንዴት ናችሁ? ሁሉ ሰላም ነው? ምን አዲስ ነገር አለ? ሳምንቱ ጥሩ ነው? ምንድን ነው 10 ጊዜ
አዎ እንዴ
ምንድን ነው ምንድን ነው?
ብርድ አይደል?
ክረምት ገባ
ማሲንቆ ራሱ እኮ ብርድ ሲሆን ትቀዘቅዛለች። ስለዚህ ካልጋለች አዎ ይበርዳታል።
ያልቻለማ እያጋልክ ነው ማለት ነው።
ከበረዳት ደግሞ ስለማትሰራ እያጋልኳት።
እስኪ ያግለው። በነገራችን ላይ ቅድም አይታችሁኛል። አዎ ብርድ ነው። ለክረምቱ እኮ አቀባበል አላረግንለትም። እናመሰግናለን። እንኳን ደህና መጣህን በለው ክረምቱን አይደል? ክረምቱ ደስ ያለው እንዴ ከጥቂት ጊዜ በፊት የነበረውን ያን ሙቀት እንዴት እንረሳዋለን? ቀስቀስ ብለናል፣ ግን ደግሞ እንደመጣ ነው በደንብ በረድ ያደረገው። እኔ ራሴ መደነስ እኮ አልቻልኩም። አሁን የብርድ እኮ ዳንስ አለ፣ የብርድ ዳንስ ይኸውልህ።
እህ እስቲ
አሁን እኮ ቀረ ይሄ የበጋው እንዲህ እንዲሁ ቀረ። አሁን የለም ልጄ፣ እዛቸው ሽት ሽት ነው። ክረምቱ መጥቷል። በጣም ከባድ ክረምት እንደሚሆን ይጠበቃል። ስለዚህ በተለይ ወንዝ አካባቢ የሚኖሩ ወገኖች ጥንቃቄ እንዲያደርጉ መልእክት ተላልፏል። በሰላም ይህን ክረምት ያሳልፈን ዘንድ እኛም እንመኛለን። በሰላም ይለፍ አይደል?
አዎ በጣም
በሰላም ይለፍ። ሰላም። ክረምቱን በተመለከተ የተለያዩ ነገሮች ልክ ክረምቱ እንደገባ ነው የተለያዩ ሰዎች የተለያዩ ስሜታቸውን የገለጹት። ለክረምቱ አቀባበል ተደርጓል። በማህበራዊ ድረገጾች ላይ የተለያዩ ሰዎች ይህን ብለዋል። እስኪ ከዚህ እንጀምር። መብራተኛ ሰፈር ስሙ ውሽሜ ነው። ለምን ዝናብ ሲመጣ ሹልክ ብሎ ነው የሚጠፋው። እባካችሁ መብራት ኃይሎች፣ እባካችሁ መብራት ኃይሎች መብራትን ባላርጉልን ጥያቄ ነው።
ውሽሜ ውሽሜ በጣም ይገባዋል።
ውሽሜ ነው ለመሰል ልክ ጠብ ጠብ ሲል መብራት ለምን እንደሆነ አይታወቅምና ባል አርጉልን ነው የሚለው ጥያቄ ነው። አዎ ባል ባል ባል። አንዱ ደግሞ ይሄንን ክረምት እንደገባ ፖስቷል። እስኪ ምን አለ? በዚህ በክረምት አስቡት ኮንደም 25 ብር ገብቷል። አስባችሁታል? በቃ 200 ሚሊዮን መግባታችን ነው። ለዚህ ትሮምቦን ነው፣ ለዚህ ትሮምቦን ነው።
አዎ
ኧረ ገባ። በነገራችን ላይ ኮንደም 25 ብር ገባ፣ ምንም ገባ ቢቻል የህጎች መከበር አለባቸው። እኔ ሬዲዮ ላይ ስሰራ ሰሞኑን የሚደውሉት ታዳጊዎች በጣም ያሳስቡኛል። አንዱ ደውሎ በታዳጊ ድምፅ ነው፣ hello ታዲያስ አዲስ ነው HIV በምንድን ነው የሚተላለፈው? እንግዲህ ይህን የማያውቅ ትውልድ እየመጣ ነው። በኮንደም ውድነት ጠፋ በሚል ደግሞ ሌላ ነገር ውስጥ መግባት አይገባምና እንጠቀም አይደል እንዴ? ለዚህም ትሮምቦን ትሮምቦን ትሮምቦን። አዎ ይሄን ተመችቶኛል በጣም። ያው እንግዲህ ክረምቱ እንዲህ ሞቅ ብሎ ይጀምር እንጂ ክረምታችንን አጀማመሩን ያሳምርልን አንድም የኢትዮጵያ ብሔራዊ ቡድን ነው። ባሳለፍነው ሳምንት ግብፅን 2-0 አሸንፏል። ለኢትዮጵያ ብሔራዊ ቡድን እንዴት ነው? ለልጆቻችን ሞቅ ብለን ያሳለፍነው ሞቅ ብሎን ነው ክረምታችንን የጀመርነው። በነገራችን ላይ ጨዋታው ከመጀመሩ በፊት ብዙ ተስፋ የሚያስቆርጡ ነገሮች ሲጻፉ ነበር። ለምሳሌ አንዱ ግብፅ ከኢትዮጵያ ጋር እግር ኳስ ግድ የላችሁም እንደ ግድቡ ብንደራደር አይሻልም ብሎ ነበረ። ደህና ነህ ግን እንደምን ነህ በሉት በእናታችሁ ደህና ነህ ወይ? ይሄን የጻፈውን ሰው ደህና ነህ? ሰላም ነው? ያው ከዚህ ጨዋታ በኋላ በተለይ አዲስ አበባ ጎዳናዎች በተላክስ አሸብርቀው ነበረ። ሳምንታችን እኮ በጣም ልዩ ነው አይደል እንዴ? እስኪ ሞቅ ያለውን ከድሉ በኋላ ሐሙስ ምሽት የነበረውን ስሜት አንድ ቪዲዮ ልጋብዛችሁ።
ታሪካዊ ድል ነው። ወደ የተለያዩ ነገሮች ተብለዋል። ከተባሉት መሃል ግን እኔን የመሰጠኝ ይሄ ነው። የመጀመሪያው የውሃ ሙሌት ራሱ እንደዚህ አላስደሰተኝም። ቪቫ ኢትዮጵያ። በተከታይነት ብዙ ተመልካቾች የተለያዩ ነገር ፈገግ የሚያስብሉ ይልካሉ። እሱን ደግሞ አይተን እንመለስ እስኪ። አንዷ ታክሲ ውስጥ wow በጣም ታምሪያለሽ፣ ቴሌግራም ትጠቀሚያለሽ ብዬ ጠየኳት አለ። መልሷ ደስ ይላል። ኧረ አልጠቀምም፣ የተፈጥሮ ቆዳዬ ነው።
አሃ አሃይ ቴሌግራም ሜካፕ ሆኗል።
አላቅም ምን አንተ እንዴት ነህ ግን?
ምን?
ቴሌግራም ትጠቀማለህ አይደል?
ኧረ እኔ አልጠቀምም።
በሻምፖ ነው
ኧረ የራሴ ተፈጥሮዬ ነው። የምመገበው ቴሌግራሜ ቡሌ ነው።
የምትዝ ብሎ። ስለዚህ ሰው ጥሩ ነገር ሲበላ መልኩ ይወጣል የተባለው ነው እንጂ ለውጥም አለ፣ ለአንተ ይሰራል። የድሮ ፎቶውን አይቼዋለሁ፣ አፈርቻ ነበርኩ።
አይ ብዙ ያኔ ቴሌግራም
በነገራችን ላይ በቲክቶክ ላይ አዲስ የተጀመረ ጨዋታ አለ፣ challenge ነው፣ ለውጥም አለ። እስኪ ለምሳሌ የአንድ ብር ለውጥ ላሳየህ።
እሺ፣
የአንድ ብር ላይ ያለው ሰውዬ ለውጥም አለ፣
አዎ
ነገር ሳይቀየር አይቀር ኧረ ተው የዚህ ለውጥማ አለ፣ ለውጥማ አለ።
ለውጥም አለ። ደስ የሚል challenge ነው።
በጣም አሪፍ ነው።
የኔም እኮ ለውጥም አለ።
አዎ
የኔ ቅረብ እንዴ እስኪ በእናትህ የኔ
እስቲ
ነገር ሳይቀየር አይቀር ኧረ ተው የዚህ ለውጥማ አለ፣ ለውጥማ አለ።
እንዴ አዎ
ለውጥ አለ፣ ለውጥ አለ። አየህ፣ ጥሩ መብላት መልክን ከወዲያ ያወጣል።
በጣም
ለውጥም አለ።
ስለዚህ ቴሌግራም
አቤት የስሜ ይታየኛል መቼም የስሜ ድሮ ፎቶ እና ያሁኑ አይደለ?
ከባድ ለውጥ። አዎ
እኔ የድሮ ፎቶዬን አይቼ እንዲህ በጊዜው ባሲን አልነበረም ወይንስ እኔ ማዘርን ጠየቅኳት። ቤታችን ሲሚንቶ ፋብሪካ ጋር ነበር ወይ ወፍጮ ቤት አጠገብ ነው ወይ? ምንም አንድ የረባ ነገር እኮ የለም አመድ። ለማንኛውም ለውጥ አለ አይደል?
በጣም በጣም
ለለውጡ የለውጡ ግን አንድ አካል በጣም የሚገርመኝ ዩቲዩብ ላይ ሰሞኑን የሚወጡት ጉዳዮች ፍራንክ ለማግኘት ነው ወይንስ መነጋገሪያ ለመሆኑ ትንሽ አስቸጋሪ ነው አይደለ? እንደው እየወጣን የምንናገረው ነገር አንዳንዴ ለቤተሰብ ለምሳሌ ይሄ በጣም አነጋጋሪ ይሆናል። ባሳለፍነው ሳምንት ይኸው እስኪ ምን እንደሚሉ እንዴ ሁለቱን ሰዎች አያቸው። ምን ቢል ጥሩ ነው እሱ?
መጀመሪያ
መጀመሪያ ቀን ስንገናኝ አብረን ቃምን ጠጣን እና ማታ ላይ ስልኬን ሰርቃ እየሮጠች እኔም ተከትያት ያስኳትና አብረን አደርን። ይኸው አሁን እልል ያለ ፍቅረኛሞች ነን።
ኧረ ሰው ግን
ኧረ ሰው ግን መገናኛው ብዙ ነው ይላል። ይሄ ለውጥ አይደለም? ለውጥማ አለ፣ ለውጥ አለ።
ነውጥ ነው
ይሄ ነውጥ ነው።
ነውጥ ነው።
ነውጥ ነው ነውጥ ነው።
አብረን ቃምን ጠጣን። ከዛ በኋላ ስልኬን ሰርቃ ሮጠች፣ ያስኳት፣ አብረን አደርን። ይኸው አሁን ሁለት ልጆች። እንዴ ምንድነው ጉዱ?
ከለውጥ ወደ ነውጥ
ወደ ነውጥ
ጣቢያ ነው ያደሩት ግን።
ጣቢያ እሱም አለ
ነውጥም አለ። ለዚህ ትሮምቦን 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 ነውጥ።
ለነውጥ
ባሳለፍነው ሳምንት በጣም በሚገርም ሁኔታ የሰማኋት ደስ የምትል ቀልድ አለች። በጣም ደስ የምትል ልጅቷ 3 ዓመት ሙሉ 19 ዓመቴ ነው ብላ ሰፈር ውስጥ እልል ያለ ልደት ደግሞ ነው እና ልጁ ምርር አለው እና ልደት ስንት 19 አለ። ጠራትና እኔ የምልሽ አንቺና ኮቪድ በቃ 3 ዓመት ሙሉ 19 ዓመት ነው እንዴ ያላችሁ? ኮቪድ 10 መቼ ነው 20 ዓመት? በነገራችን ላይ የኮቪድ ነገር ከተነሳ ከክረምቱ ጋር በተገናኘ አብሮ እያደገ ነው እና ጥንቃቄ ጥንቃቄ። ለዚህ ግን ማሲንቆ ለጥንቃቄ። በዚህ መዝናኛ ዝግጅት ላይ ቀልድ፣ ሳቅ፣ ጨዋታ ብቻ አይደለም። የጽድቅ መንገድ ላይ የቆሙ በርካታ ወገኖች አሉ። በዚህም ሳምንት በዚህ ስልክ ቁጥር የአንዳንድ ደቂቃ ቪዲዮ የላካችሁ አላችሁ። በጣም ብዙ ሰው ስለሆነ እንግዲህ በወረፋ ነው የምናስተናግደው። ለማንኛውም የተመረጡ ቪዲዮዎችን አይተን እንመለስ።
ስሟ መሰለች ብያሞ ሙጬ ትባላለች። እድሜዋ 32 ነው። የምትኖረው በሻሸመኔ ከተማ ቀበሌ 10 ነው። ገና በወጣትነቷ በማህፀን እጢ እየተሰቃየች ነው።
ቀደም ሲል ለመጀመሪያ በሻሸመኔና በሐዋሳ ሪፈራል ሆስፒታል ሁለት ጊዜ እጢው ከማህፀኗ የወጣላት ቢሆንም የሁለተኛው ኦፕሬሽን ካደረገችበት ከ2007 ጀምሮ ወዲያው እድገቱን ጀምሮ በጊዜው ለማስወጣት አቅም ስለሌላት በየቀኑ እድገቱንም እየጨመረ ለከፍተኛ የጤና ህመም ተዳርጋለች። እንደ ልብ መንቀሳቀስ፣ መተኛትና ለመቀመጥ አትችልም። ለከፍተኛ ጭንቀትም ተዳርጋለች። ይህች ወጣት ልጅ ካደረባት ህመም በሕክምና እርዳታ ተፈውሳ ጤናዋ ተመልሶ ለመቋቋሚያ የሚሆን ገንዘብ አግኝታ በቀረውም ዘመኗ ጤነኛና ደስተኛ ሆና እንድትኖር የወገን እርዳታ ያስፈልጋታል። ስለዚህም የዚችን ወጣት ጤና ለመታደግ የእርዳታ እጃችሁን እንድትዘረጉላት በእግዚአብሔር ስም እንለምናችኋለን። የባንክ ሂሳብ ቁጥሯ ኦሮሚያ ህብረት ስራ ባንክ 1000600008645፣ የስልክ ቁጥር 0972 15 70 40 ነው።
ልጄ ከተወለደች አመት ከ8 ወሯ ነው። ምንም እንቅስቃሴ አታደርግም። ስትወለድ ሐኪሞቹ ታፍና ሆድ ውስጥ ታፍና ነው እና እንሽርቷ ጠጥታ ነው፣ የጠጣችው እንሽርቷ ቀጥታ ጭንቅላቷ ላይ ስለሄደ እንዳታስብ፣ እንዳታስተውል እና እንቅስቃሴ እንዳታደርግ ከልክሏታል ብሎ ሐኪሞቹ ነገሩኝ። እና ሐኪም ቤት ሲወስድ ያ የጠጣችው ነገር ጭንቅላቷ ላይ ቁስል ስለፈጠረ እሱ ሲጠረግላት surgery ሲሰራ ይተዋል ብሎ ስለነገሩኝ እኔ ደግሞ አቅም የለኝም እና ጽዳት ነው የምሰራው፣ ተራሩጬ ነው የሚኖረው። የኢትዮጵያ ሕዝብ እንድትረዱ ብዬ ነው። እርዱኝ እባካችሁ ስለ ልጆቻችሁ ስትሉኝ።
ብዙ ደጋግ ኢትዮጵያኖች አሉ በመላው ዓለም፣ ሃይማኖት አይሉ፣ ዘር አይሉ፣ ጾታ አይሉ፣ አልጋ ላይ የዋሉ ወገኖቻችንን የሚያግዙ ቆመው እንዲሄዱ የሚያደርጉ አሉ። ለእነሱ ግን ክብር ምስጋና ይገባል። እግዚአብሔር ይስጥልን፣ አላህ ይስጥልን። በጣም እናመሰግናለን። እንዴት ነው ዛሬ? ጥሩ ነው አይደል?
አዎ።
አዎ አይደለ? አንዳንዶች አሪፍ አሪፍ ቀልዳለን መላክ እንፈልጋለን ይላሉ ለሰይፉ በኢቢኤስ።
እስቲ
በነገራችን ላይ በአዲስ መልክ ፈገግ የሚያስብሉ ነገሮችን brand new አዲስ የሆኑ ነገሮችን ከላካችሁ በዚህ ስልክ ቴሌግራም አድራሻ ነው የገንዘብ ስጦታ አለ። እስኪ ለገንዘብ እስቲ ለገንዘብ ገንዘብ ትወዳለህ ግን ማን ይጠላል?
ኧረ እኔም ጀምራለሁ እንደዛ። እንዴ ክረምት አይደል እንዴ ደግሞ?
እሽት በቆሎ ምንድን ነው አሁን
እሸቱ ያው
የክረምት ትልቁ ወጪ?
ምግቡ የክረምት ወጪ ከሰል ያው መብራት
ታፍነህ እንዳትሞት ታውቃለህ። በጣም አስቸጋሪ ነው። ከሰል ችግር አለው ታውቃለህ።
ውሽማ ቅድም
አየህ እባካችሁ መብራት ኃይሎች ቅድም እንዳለው ነው፣ ውሽማነቱ ከቀረ መብራቱ ወደ ከሰል አንሄድምና በዚህ የክረምት ወቅት ጠንከር ብላችሁ ከመብራት መቆራረጥ ታድኑን ዘንድ በትህትናና በመንቀጥቀጥ እንጠይቃለን።
ከሰል መብራት። አዎ።
ይሄ ለየት ያለ አጠያየቅ ነው። ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ይመለሳል። ቅኝት ባንድ በተጠንቀቅ ነው። እንግዶች አሉ። አሪፍ ፕሮግራም ተዘጋጅቷል። ብርዱን አብረን ነው አደል እንዴ? የታል ታዲያ ቅኝት ሞቅ አድርጉት፣ እንመለሳለን። የታል?
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።